السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ገባ ገባ እያላችሁ ፈርሻ ላጥብ ነው፣
ፈርሻ ላጥብ ነው። እሺ፣ እና ፈርሻ ከማጠቤ በፊት እንትን ግቢውን አጥባለሁ፣ ሆሹን ማለት ነው። ሆሹን አጥባለሁኝ እንዳያቆሽሽብኝ።
ሆሹን አጥባለሁ። ኑ እንጣብ guys፣ ኑ እንጣብማ። ስራ የለም። ሰዎች መዳሜ ተሳፍራለች።
ልጆቹ አባታቸው ጋር ናቸው። እሷ ስትመጣ፣ እሷ ቀን 7 የዛኛው ወር በ7 ስትመጣ፣ ይሄን ወር ስንጨርስ በዛኛው ወር 7 ነው የምንመጣው። እሷ በ7 ስትመጣ እነሱ በ8 ይሳፈራሉ ማለት ነው። በእንግሊዝ August ነው መሰል የሚባለው። August፣ በ August እሷ ትመጣለች በ7፣ እነሱ በ8። ሲጀመር አይገናኙም ራሱ፣ አታያቸውም ልጆቹን ራሱ ብንመጣም ማለት ነው። ስትመጣ ልጆቹን አታያቸውም፣ ይሳፈራሉ እነሱ በ8። ምናልባት ማታ ከመጣች ምናልባት ሊገናኙ ይችላሉ ልጆቹ ጋር። ይኸው ቀን ከመጣች ማለት ነው። ጠዋት አዛ ምሳቸውን እኛ ጋር በልተው አዛ ወደ አባታቸው ይሄዳሉ፣ በዛው ይበራሉ ማለት ነው። ሁሌ የሚበሩት ማታ ማታ ወይም ጠዋት ፈጀር ላይ ነው ትኬት የሚቆርጡት።
አዛን አለ። እሺ ወደትዬ አዛን እያለ ነበርና
አዛን ላይ አይወራም፣ ወሬ አይወራም። አዛን ሲል አሁን ፈርሻችንን እንዘረጋለን። አጥቤ ጨርሻለሁ። አዛን ስለነበር ካሜራውን ስላቆምኩት ለዛ ነው። እንደዚህ ፈርሻችንን እናጥባለን ማለት ነው። እና መጀመሪያ ውሃ እናረሰዋለን ፈርሻውን። እንደምታዩት ረዝም ነው እንጂ ጠባብ ነው። ፀጉር ይሰበስባል። ቤት ሰወለውል ማለት ነው። ፈርሻውን መጀመሪያ በፎጣ ወይም በፎርሻ በፌሪ አድርጌ ፈገፍገዋለሁኝ ፀጉሩን ላነሳ ማለት ነው። ሁሌ እኮ ነው ነጋ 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 ማለት ነው። እዚህ ሳሙና እናረጋለን። ትንሽ የኮረሮስ አድርገን በውሃ እንበጠብጠዋለን፣ እንዘፈዝፋለን ፈርሻው እስከሚረስ ማለት ነው። በውሃ ስትዘፈዝፉት ኮረሮሱ እንትን ይላል፣ ይለቃል። ይሄ ማለት ነው ፈርሻውን አያበላሸውም። እና ቤት ሰወለውል መጀመሪያ ፈርሻውን ወይም በፎጣ፣ አንድ ቀን በፎጣ አንድ ቀን በፎርሻ ፈገፍገዋለሁ፣ ፌሪ ምናምን አድርጌ ማለት ነው። ግን ፀጉሩ ያው ነው። እዛ ነገ ጠዋት እንቅልፌ ስነሳ ደግሞ ሳየው እንዳለ ፈርሻው ፀጉር ነው። እኔ ራሴ ለምን አደክማለሁ አላጥበውም እንደ እያልኩኝ አጥባለሁ ማለት ነው። ቤትም አጥባለሁ በነገራችን ላይ ቤቱንም ከስንት አንዴ ነው እንጂ የምወለውለው እጥብ ነው የማደርገው። የሚሻለኝ ካለኝ ለእኔ እሱ ነው። ለእናንተ እንግዲህ አላውቅም።
አሁን እንደዚህ ኮሮሮሳ እና ሳሙና አድርጌ ስለዘፈዘፍኩት ልብሴንም አያበላሽብኝም። እኔም እዛ ፎርሻ አለኝ፣ እዚህ ፎርሻ አለኝ እንደምታዩት የምንጣፍ ፎርሻ ማለት ነው። እዛ እንደዚህ እያደረኩ ተገፍገዋለሁ። ደግሞ ሳሙናውንና ኮሮሮሱን በአንድ ላይ ስትዘፈዝፉት በውሃ ፈርሻ ያጠራል። በነገራችን ላይ ተማሩ፣ እውቀት ተማሩ። በተለይ ይሄ ፈርሻ ማለት ነው መተላለፊያው ላይ ነው ያለው። የሴትየዋን ክፍል ፀጉር ይመጣበታል፣ የእኛም ክፍል ፀጉር ይመጣበታል፣ የልጅቱም የሴቷም ክፍል ፀጉር ይመጣበታል። መተላለፊያው ነው። ይህም ያንም ሲሄድ ፀጉሩን ብትን ብትን ሲያደርግ በቃ የማይሰበስበው ቆሻሻ የለም። መተላለፊያው ላይ መሀል ላይ ሆኖ ማለት ነው። የኩሽናን ቆሻሻ እኛ ጀረስ ኩሽና ሆነን ምግብ እየሰራን ጀረስ ሲደረግ እንሄዳለን፣ እንረግጠዋለን በጫማችን በቃ። አያችሁት? ያለ ፀጉር ይሄማ ጭራሽም የማይሰበስበው ቆሻሻ የለም። ይሄ ምንጣፍ እኔ ከድሮም ስትገዛ አልወደድኩትም። አዲስ ነው በእርግጥ ከተገዛ 2 አመቱ ዚፍት ነው አልኳት። ዚፍት። ከፊትም ተገዝቶ ሲመጣ አልወደድኩትም። በፊት እሷ ክፍል መተላለፊያው ላይ ነበረ፣ ከዛ ከድሮ ቤት ማለት ነው። እዚህ ደግሞ በቃ የሁሉም መተላለፊያ ነው። እዚህ ደግሞ ቤቱ ትንሽ ስለሆነ መሬት ስለሆነ የኩሽናውም የእሷም ክፍል የኔም ክፍል የሳላውም የሀዲቃውም የሁሉም በቃ እዚሁ ላይ ፈርሽ ላይ ነው። አሁን ደግሞ ፀጉሩን እንስበዋለን ባሻጣ እንደዚህ ማለት ነው። ውሃውንም ሳሙናውንም ፀጉሩንም ይስባል እንደዚህ።
ደግሞ መልሼ ውሃ አደርግበታለሁ። የጨርቁንም የኩሽናውንም ይሄ ጫማችን አንዳንድ ነው ስንገባ የምንወጣበት የእሱ ምን የማይዘው ቆሻሻ ነው። ሳሙና ቀርቷል guys፣ ሳሙና ቀርቷል። ደግሞ ሌላ ምንጣፍ አለኝ። ፀጉሩን አሁን እኮ ቆሻሻ የለውም። እኔ ነገር ነገር ስለምወለውለው በፎጣና በፎርሻ ቆሻሻ የለውም። ሳሙናው ራሱ ንጹህ ነው። እንዳያችሁት ሳሙናው ንጹህ ነው። ግን ምንድነው ፀጉር ነው እንትን ያለ ያደከመኝ። ከዛ ፀጉር ተሰብስቦበት ራሱ ሴትየዋ ስታይ ወይት የመጣ ፀጉር ነው ትላለች። የራሷ ፀጉር ረስታ፣ የእሷ ፀጉር እንደሚረግፍበት ረስታ። የእሷን ፀጉር ረስታ የት የመጣ ፀጉር ነው ትለኛለች። አሁን ጠቀልለዋለን። አቁመን ደግሞ ውሃ እናፈስበታለን። መቶ ፀጉር አድርገን እናቆመዋለን። ይሄ ደግሞ ፈርሻ ዚፍት ነው አልኳችሁ። ዚፍት ዚፍት ስትገዛውም አልወደድኩትም በፊት ነው። አሁን ሌላ ምንጣፍ ደግሞ እናጥባለን። እንደዚህ ካቆማችሁት በኋላ ደግሞ ጠቅልላችሁ ካቆማችሁ ደግሞ ትንሽ ውሃ ትረጩበታላችሁ ማለት ነው። ይሄ ምንጣፍ ደግሞ ሶስት ነው። ይሄ ሶስት ነው። ትናንት በስቲያ ሁለቱን አጥብ፣ ይሄ ነው አንዱ አልታጠበም። ለካ ታጥቦ የተቀመጠውን አነጠፍኩት። ይህን ሳነሳ ያን ታጥቦ የተቀመጠውን አነጠፍኩት። በፊት የበፊቱ ቤት ትልቅ ነው። ይሄ ማለት ነው በፊት የበፊቱ ቤት ሳላው መጅልሱ ማለት ነው ትልቅ ነበረና ሁለት ጣውላ አለ። አንደኛው ጣውላ እዚህ፣ አንደኛው ጣውላ እዛ ነበር፣ እንደዚህ ተነጥፎ ማለት ነው። ትልቅ ስለነበረ ትንሿ ደግሞ በሩ ላይ ነበረች። እዚህ ስንመጣ ቤት ትንሽ ስለሆነ አንዱ በቂ ነው። ግን ሲቆሽሽ ሲቆሽሽ መቀያየሪያ ደህና ተበጅቶለታል ማለት ነው። ያን ታጥቦ ተቀምጦ ነበር። ይህን ሳነሳ አጽድቼ ያንን አነጠፍኩት ታጥቦ ተቀምጦ፣ ይህን ደግሞ አጥቤ እንደዚሁ አጥቤ አስቀምጠዋለሁኝ። ያን ሲቆሽሽ ደግሞ ይህን አነጥፋለሁ ማለት ነው። እንደዛ እያረኩ ነው። ትንሿም ታጥባለች እዚህ በሩ ላይ ያለችው፣ እሷን አጥቤ መልሻታለሁ። ይሄ የመጅሊሱ ነው። ይሄ የመጅሊሱ ምንጣፍ ነው። ልብሴ ውሃ በውሃ ሆነ። ይሄ ደግሞ ቀላል ነው። እጥፍ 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 ብሎ ነው የሚቀመጠው። ወደ ሀገር ራሱ ብትልኩ ቆንጆ ነው። ታጥፎ በርሜል ውስጥ ይገባል ወይም ሻንጣ ውስጥ። በጣም ቆንጆ ነው፣ ያምራል። አሁን ይሄንም እንደዛው እናጥባለን። ይሄ ኮረሮሳ አያስፈልገውም፣ ቀይ ነው ምንጣፉ።
ያንኛው ግን ደባራ ነው። ደባራ ስለሆነ ነው በበረኪና አጠብኩት። ይሄ ግን እንደከነቡ እንትን ቀይ ሲጀመር ፀጉሩ ነው እንጂ እኮ ይሄም የድመቷ ፀጉር ምናምን ድመቷ ስለምተኛበት ብዙ ጊዜ ነው እንጂ ይሄ የሰው ፀጉር የለውም። የእንግዶቹ ነው። እንግዶቹ የሚቀመጥ የለም። ከስንት አንዴ ሴትዮዋ ብትቀመጥ ነው። እሱም ስለምቀንሰው የለም። ይሄ ግን ድመቷ ስለምተኛበት በወለውለው በወለውለው አይጠራም የድመቷ ፀጉር፣ የሱሺ ፀጉር ማለት ነው። ይሄ እና የሱሺ ፀጉር ነው። እንደምታሳሙናው ንጹህ ነው፣ የለውም ቆሻሻ። እንደነገርኳችሁ ወለውለዋለሁ በፎጣ ፌሪ አድርጌ ወለውለዋለሁ። ነጋ ነጋ ቤት ሳጸዳ ማለት ነው። ግን የድመቱ ፀጉር አልጠራልኝ ያለው ያው ፀጉሩ እዚህ ላይ ያስቸግረኛል። ያው የሱሺ ፀጉር ነው። ውሃው ሲነካው ራሱ እንትና ተሸክፎ ዝም አለ፣ አልሄድ አለ ፀጉሯ። የኛ ውጭ የሚሄድ ፈርሻ የለም፣ አትልክም። እናንተ ነው ጠቡ የምትለው። እንዲያውም ስትናገር ምን ብትሉ ጥሩ ነው? እንዴት አድርጌ ልጠበው ነው የምትላችሁ። እንዴት አድርጌ ልጠበው ማለት እጠቡ ነው። እንዴት አድርጌ ልጠበው ካለች ካሉ ማለት ነው እጠቡ ነው። እንደዚህ ትላለች። በዚህ በአካባቢያችን የፈርሸ ማሳጠቢያ የለም። እኔም አይመቸኝም ፈርሸ ቦታ ሂጄ በሩቅ ቦታ ለመጣል ምናምን እንዴት አድርጌ ልጠበው ትለናለች ጠርታ ማለት እኮ ነው። እነሱ እንደዚህ ሲሉ ማለት ነው እጠቡ ነው። ገብቷችኋል? ወሴን አናሳጥብም ነው። እንግዲህ ሰዋቃ ለሰዋቅ ብዙ ይጥለዋል። ቤቱ ሱጋ ነው በቃ ቤቱ ሱጋ ነው፣ ስራ የላቸውም ነው። አብዝተው ከጨረሱ ምሳ ከሰሩ ካጠቡ ምን ካሉ ቁጭ ነው። ከዛ በኋላ እንግዲህ ካልጠራሁም ስራ የለባቸውም የማለት ምናምን ነው። ገባችሁ አይደል? ውዶቼ like አድርጉኝ እስኪ like አድርጉኝ። የማታ እንጀራ ስጠኝ ነው የጧት አታስመርጠዋል። የማታ እንጀራ ይስጠን እናቴ። በጣም ከባድ ነው በአሁኑ ሰዓት እንጀራ ስራ በሌለበት የምታማርጡት ነገር የለም። ስራ የለም። ያለን አማራጭ ዝም ብለን መስራት ነው። የድመቷ እንዲህ አድርጌ አጥበዋለሁ ማለት ነው። እነሱም የሉ፣ ልጅ የለም፣ እሷም የለይም። ዙሮ ዙሮ ቁጭ ስትል አብዳ አብዳ ስትጨርስ ቁጭ ስትል በካሜራው ታየኛለች። ምን እንደሰራሁ ምን እንዳልሰራሁ ምን አሻኝ እኔ ምን አሻኝ እኔ ምን አሻኝ አይደል? ለእኔ የሚጨምርና የሚቀንስ ነገር የለም። እሺ እንደዚህ ካቆምኩት በኋላ እንደዚህ ውሃ ጨምርበታለሁ። ካቆምኩት በኋላ ማለት ነው። እንደዚህ አቁማችሁ ውሃ ስትረጩት ደግሞ የበለጠ ሳሙናው ይጠራል። የበለጠ ሳሙናው ይጠራል። አሁን ደግሞ ይሄ ሳሙናውን አጥበዋለሁ። ሳሙናውን ይሄን አጥቤ ሲደርቅ ምንጣፉን አነጥፍበታለሁ። ነገ ጧት ፀሐይ መትቶት አድርቆት ነው የማገኘው። ትናንት በስቲያ ያጠብኩት ምንጣፍ ወዲያውኑ ነው የደረቀው። ወዲያውኑ ነው ደርቆ ያገኘሁት። ስለዚህ እንዲህ አድርጌ ሳሙናውን አጥበዋለሁኝ። ካልጋው ላይ ነው የማሰጣው። ሳልተኛ በፊት አሰጠዋለሁኝ። ይሄ ስፖርቱ ስለሚደርቅ ማለት ነው። አሁን ሙቀት ነው፣ ቶሎ ነው የሚደርቀው። በቃ ጨረስኩ። በቃ አንድ ቀን ሁለት ቀን፣ አንድ ቀን ሁለት ምንጣፍ፣ አንድ ቀን ሁለት ምንጣፍ ነው የማጥበው። አንድ ቀን ሁለት ምንጣፍ፣ አንድ ቀን ሁለት ምንጣፍ። ለምን ይሄ ሆሹ ትንሽ ነው። ይሄ ሆሹ ትንሽ ስለሆነ ብዙ ምንጣፍ ካጠባችሁ ወይ ታሰጡታላችሁ። እዚህ ላይ ነው የሚሰጣው። አሁን ይደርቃል። አሁን ይደርቃል፣ ይሰጣል ማለት ነው። እዚህ ላይ ልተኛ ልሄድ ስል አሰጠዋለሁ። ሆሹ ድርቅ ሲል በደንብ ሆኖ ሲደርቅ ማለት ነው። ምንጣፉ ውሃውን አንጠፍጥፎ ሲጨርስ የጧቱ ፀሐይ ይመታዋል፣ አለቀ። አሁን እንደዚህ ሸፈጥ አደርገዋለሁኝ። ባልሸፍጠውም ይደርቃል ሲጀመር ሙቀት ስለሆነ። እሺ like subscribe ማድረጋችሁን አትርሱ። እንዲህ አድርጌ አጠብኩኝ። ደግሞ ነገ ይሄ ምንጣፍ ሲደርቅ ሌሎቹን አጣጥባለሁኝ። አንድ ምንጣፍ ነው የቀረኝ፣ የሱፍራው የምግብ መብሊያው ሱፍራ የእሱ ብቻ ነው የቀረኝ እና ወቶች በዚህ መልኩ ጨርሻለሁ። የእሱ ብቻ ነው የቀረኝ የሱፍራው ማለት ነው የምግብ መብሊያው።
የተቀረውን አጣጥቤ ጨርሻለሁ። ቪዲዮን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። እወዳችኋለሁ። ቻው ቻው።